ሰላም፣ እንዴት አላችሁ ወዳጆቼ? እንዴት ከርማችኋል? እንዴት ሰንብታችሁልኛል? እኔ ያለሁኝ እግዚአብሔር ይመስገን ሰላም ነኝ። ዛሬም በአዲስ ስራ ተገናኝተናል። ዛሬ ደግሞ ይዤላችሁ የመጣሁት በጣም ፈጣንና ሲበሉት የሚጥም ቆንጆ የእንቁላልና የድንች ጥብስ ነው። እንዴት ነው የምሰራ የሚለው ነገር አብረን እናያለን። አብራችሁኝ ነው። ዛሬ ለምሰራው ምግብ የሚያስፈልገኝ ግብአት እንግዲህ ድንች በእንቁላል ነው እንዳልኳችሁ፣ በዋነኝነት ድንችና እንቁላል ያስፈልገናል። ከዛ በመቀጠል ቀይ ሽንኩርት፣ ቃሪያ፣ ቲማቲም፣ ዘይት፣ ጥቂት በርበሬ፣ ኮረሪማ፣ ቅቤና ጨው ነው ያዘጋጀሁት፣ ወይም ጨው ነው የሚያስፈልገን። በመቀጠል እንግዲህ ስራን ስንጀምር ከድንቹ ነው የምጀምረው። ያው ልጫዋለሁ። ከዛ በኋላ እንደማደርገው መሰላችሁ እንደዚህ ውሃውን አጥልዬ እፈቀፍቀውና በዚህ በትልቁ በኩል ከዛ በደንብ አድርጌ አጥበዋለሁ። ከዛ ይሄንን የፈቀፈቁትን እንደነገርኳችሁ አጥበዋለሁ። በዚህ መልኩ አጥቤ ይዤ ከመጣሁ በኋላ ይታያችኋል። ንጹህ ውሃ እስከሚወጣ ነው የማጥበው። ምክንያቱም ስታርቹ እስከሚወጣ ካላጠባችሁት ይጠባበቅባችኋል። ከዛ እሳት እንደዚህ ለኩስና ያጠብኩትን ድንች መጥበሻው ላይ አድርጌ አበስለዋለሁ። በራሱ ውሃ ነው የማበስለው። ከዛ በመቀጠል እኔ ድንቹ እስከሚበስል ድረስ ሽንኩርቱን አዘጋጃለሁ። በተቻለ መጠን በራሱ ውሃ እንዲበስል እናደርገዋለን። ከድስታችን ጋር እንዳይዝ እያማሰልን በዚህ ሁኔታ እንግዲህ እንዳለ ዘይት ጨምራለሁ። አሁን በዘይቱ ስጠብሰው እንደገና ይበስላል። ዘይት ከጨመርኩ በኋላ ሽንኩርቱን እጨምራለሁ። ሽንኩርቱን አብሬ እጠብሳለሁ። ድንቹ ስለተፈቀፈቀና ስላሳሳሁት በአንዴ ነው የሚበስለው። ስለዚህ እስከሚበስል ድረስ ድንቹ፣ እኛ ደግሞ እዚህ ጋር ቲማቲሙን አዘጋጃለሁ። ይታያችኋል። እየተጠበሰ ነው ከታች። እኔ እንዲደርቅ ስለማልፈልግ በእንጀራ የሚበላ ቆንጆ የእንቁላልና የድንች ፍርፍር ስለሆነ መስራት የምፈልገው ያን ያህል መጥበስ አልፈልግም። ዋናው ድንቹ በስሎ ከእንቁላሉ ጋር እኩል ይዘት እንዲኖረው የምፈልገው። እንደዚህ ቲማቲም እጨምራለሁ። ከዛ በኋላ ታያችኋል፣ ትንሽዬ በርበሬ የሻይ ማንኪያ፣ ግማሽ ሻይ ማንኪያ የምታክል ያክል ትጨምራላችሁ። ኮረሪማ እጨምራለሁ። በርበሬውን ለመልኩና ለውስጡ ላለው ቅመም ስል ነው የምጨምረው እንጂ ወይም እንዲያቃጥል በጣም ምናምን ፈልጌ አይደለም። ትንሽ spice እንዲሆን እፈልጋለሁ፣ ቅመማማ። ለዛ ደግሞ የምጨምረው አንድ የሻይ ማንኪያ ወይም ግማሽ የሻይ ማንኪያ በርበሬ በቂው ነው። ውሃ አልጨምርም። በቲማቲም ውሃ ነው የማቁላላው። ከዛ እኔ ምን አደርጋለሁ መሰላችሁ? እንደዚህ እንቁላሉን እስከሚቁላላ ድረስ አዘጋጃለሁ። ትንሽ ጨው እንደዚህ ጨምራለሁ። ትንሽ ጨው እዚህ ጋር ጨምራለሁ። ድንቹ ቢበዛ 5 ደቂቃ ቢፈልግ ነው፣ ከዛ በላይ አይፈልግም። እናንተ ግን ለምሳሌ ኢትዮጵያ ያላችሁ ሰዎች ድንቹ ቶሎ አልበስል የሚላችሁ ከሆነ በተሻለ እናንተ organic ስለሆነ ማለት ነው። ያው ሁልጊዜ በምናቁላላበት ዘዴ ውሃ ጠብ እያደረግን እያቁላላን ያው ድንቹ ማብሰል ነው ማለት ነው። የኔ ግን የቲማቲም ውሃ ብቻ ያበስለዋል። የራሱ ውሃ፣ የቲማቲም ውሃ እንዲሁም ደግሞ በዘይት ስጠብሰው ይበስላል። መክደናችን ደግሞ በእንፋሎቱ እንዲበስል ያደርገዋል። ድንቹን አሁን ቀምሰዋለሁ። በደንብ በቂው ነው። ቆንጆ ሆኖ በስሏል። ስለዚህ እሳቱን እቀንስና እንቁላል ያው እንደምታውቁት እሳት ስለማይችል አሁን ምንጋግር ቢሆን ኖሮ እንደምናደርገው እንደዚህ እናደርግና እላዩ ላይ ጨምረን ከዛ በኋላ ያው መገልበጥ ነው ማለት ነው። አሁን ግን ስለማልጋግረው ማለት ነው ምንድነው መሰላችሁ የማደርገው፣ እሳቱን እቀንስና እንደዚሁ እንዳለ እንቁላሉን ላዩ ላይ አፈስና እንደዚህ ከዛ አማስለዋለሁ። ወዲያውም ደግሞ በጎን ቃሪያ አዘጋጃለሁ። እንግዲህ ቃሪያን በርበሬም እንዳትሉኝ፣ ቃሪያውን የምጨምረው ያው ለምንድን ስሙ ለቃና ነው። በርበሬውም ደግሞ እንደዛው ነግሬያችኋለሁ። ያን ያህል ብዙ በርበሬ አይደለም የጨመርኩትኝ። ምንድነው ስሙ ውስጡ ያለውን ቅመም እንዲሰጠኝም ጭምር ነው። አሁን በቂው ነው። እንደምናደርገው እንደዚህ ቃሪያውን እንጨምራለን። ከዛ ቅቤውን እንጨምራለን። ቅቤውን የምጨምራትን ቅቤ እዩት። አንድ ማንኪያ ቅቤ ነው የምጨምረው። ለሽታ ነው እንጂ ያን ያህል ብዙ አይደለም የምጨምረው ቅቤ። ነገር ግን የሀበሻ ቅቤ ደግሞ ሀበሻ ምግብ ላይ ሲገባ አውላላ ምን ብዬ ልንገራችሁ፣ እጅ የሚያስቆረጥም ነው የሚሆነው። በምግብ የተነሳ እጄ ከቆረጠምኩማ ይቅርብኝ እንዳትሉ እንጂ። እሳቱን አጠፋለሁ። ከዚህ በላይ እንዲበስል አልፈልግም። በጣም ከበሰለ እንቁላል ድርቅ ይላል አይደለ? ከዛ እንደዚህ ወደዚህ ፈቀቅ አደርገዋለሁ ማለት ነው። ስለዚህ እንቁላል ጥብስና የድንች ጥብሴ በዚህ ተጠናቀቀ ማለት ነው። ይሰማችኋል? ስጠቀልለው አላቅም ከተሰማችሁ ድምፅ አለው። ድምፁ ለምንድን መሰላችሁ የሚፈጠረው? መረቃማ ነው ማለት ነው ምግባችን። በጥቂቱም ቢሆን መረቅ አለው ማለት ነው። ምክንያቱም የጨመርነው ቲማቲም መረቅ እንዲኖረው አድርጎታል። እንቁላሉን በጣም ድርቅ እስከሚል ድረስ አለመጥበሳችን መረቅ እንዲኖር አድርጎታል ማለት ነው። ያ እንደዛ ደግሞ ሲሆን ምንድነው መሰላችሁ ስንበላው ምቾት ያለው ምቾት ይሰጠናል ማለት ስንውጠው ማለት ነው። ያለበለዚያ ግን በጣም ድርቅ ካለ ማለት ነው ስንበላው እንግዲህ በየደቂቃው ደረታችን ላይ ይቀመጣል። ያ ነገር እንዳይከሰት እንግዲህ በጣም አስፈላጊ ሆኖ ካላገኘ ነው በእንጀራ የሚበሉ ነገሮችን ትንሽ መረቃማ ብናደርጋቸው ቆንጆ ነው ብዬ እላለሁኝ። ከምላችሁ በላይ በጣም ነው የሚጣፍጠው። ያው የሀበሻ ቅቤ መቼም ባለሙያ ሆናችሁ አልሆናችሁ ጣል ካደረጋችሁ የሆነ ነገር ላይ በቃ የሀበሻ ምግብ ላይ ምን ብዬ ልንገራችሁ በጣም ነው የሚጣፍጠው። ምንም ጥያቄ የለውም። እንግዲህ ደግሞ ዋናው ነገር ምንድነው መሰላችሁ? በተለይ አሁን እንቁላል በጣም ተወዷል ምናምን ይባላል ሀገራችን ላይ ማለት ነው። ስለዚህ ብልሃተኛ እናት ብልሃተኛ ሴት ከሆናችሁ እናንተ እንደዚህ ከአትክልት ጋር እየደባለቃችሁ ቤተሰባችሁ ምንም ሳይረዳ ሁል ጊዜ የሚፈልጉት ነገር እንዳለ ሆኖ ምንድነው ስሙ ልትመገቡ ትችላላችሁ ማለት ነው። ለምሳሌ ልበላችሁና አንድ እንቁላልና አንድ ድንች አድርጋችሁ ለልጃችሁ ቆንጆ ምሳ፣ ቆንጆ ራት፣ ቆንጆ ቁርስ ሰርታችሁ ልታቀርቡ ትችላላችሁ። እንዲሁም ትምህርት ቤት ሲሄዱ ከጎኗ ሩዝ፣ ከጎኑ እንጀራ፣ ከጎኑ ዳቦ አድርጋችሁ መላክ ትችላላችሁ። ያን ያህል ብዙ ነገር ሊኖረን አያስፈልግም። እኛ ብልሃተኛ ከሆን፣ ሴት ደግሞ ብልሃተኛ ከሆነች ማለት በቃ ሁሌ ቤቱ ሙሉ ነው፣ ሁሌ ሰላም ያለው ነገር ነው። መጀመሪያ ከእናት ነው የሚጀምረው። ለዛ እንግዲህ የግድ ብዙ ነገር ሳይኖራችሁ እንደዚህ እኔ ዛሬ በድንች አሳየሁኝ፣ እናንተ በተለያየ ነገር እየቀላቀላችሁ እንግዲህ ሁል ቀን ማቅረብ ትችላላችሁ ማለት ነው እንቁላልን። እንግዲህ ለዛሬ የነበረኝ የምግብ አሰራር ይሄን ይመስል ነበረ። አዲስ ናቸው ቻናሌን ከወደዳችሁት subscribe እያደረጋችሁ የሰራሁትን ደግሞ ካደነቃችሁ በ like ፍቅራችሁን ግለጹ ብዬ እላለሁኝ። በተረፈ በሌላ በቆንጆ ምግብ ስራ ደግሞ እስከምንገናኝ ሰላም ሁኑልኝ። Bye bye።